ሰላም ውድ የዋሽንት ተማሪዎች እንደምናችሁ? እኔ በጣም ደህና ነኝ። እንዴት ናችሁ? ጾም እንዴት ይዟችኋል? እኔም ጋር በጣም አሪፍ ነው፣ እግዚአብሔር የተመሰገነ ይሁን። ዛሬም በሌላ የአዲስ ዋሽንት ጥናት ተገኝቻለሁ። አንዳንድ ጥያቄዎች የጠየቃችሁኝ ያላችሁ ከ scale በቁጥር አሳየን ጀምሮ እና አንዳንድ መሰረታዊ የዋሽንት ሀሳቦችን ይዤላችሁ ነው ዛሬ ደግሞ የተገኘሁት። እስከ መጨረሻችሁ ድረስ ቆይታችሁ ከኔ ጋር ይሁን እያልኩኝ ለምትሰጡኝ መልካም comment ና አበረታች ሀሳብ ከልብ ከልብ አመሰግናለሁ። በጣም ደስ እያለኝ ነው የምሰራው። ይሄ ሁሉ የእናንተ ውጤት ነው እና አሁንም መልካም ሀሳባችሁ መልካም comment ኣችሁ አይለየኝ እላለሁ። በጣም በጣም ነው የማመሰግነው። እናም ዛሬ እንዳልኳችሁ መሰረታዊ የዋሽንት ሀሳብና የ scale ን በቁጥር ይዤላችሁ መጥቻለሁ። የሆነ ወንድሜ የሆነ ሰዓት ላይ ጠይቀኝ ስለነበረ ነው እና እሱን ነው ይዤላችሁ የተገኘሁት። በመጀመሪያ በቁጥር እስቲ ይሄኛውን እንደምትመለከቱት አራት ቀዳዳ አለ። ከዛ scale ከየት ጀምረን እስከየት ነው የምንሰራው? Maybe ብዙ ጊዜ ለማሳየት ሞክሬያለሁ። ዛሬ ትንሽ አጽንኦት ሰጥቼ ለማሳየት ስለፈለግኩ ነው። ቁጥሩ እንደዚህ ነው። እዚህ ጋር እንደምትመለከቱት እዚህ ጋር ስንት ቁጥር ነው? ይሄኛው ምንድነው ብለነዋል? አንደኛ ቁጥር ብለነዋል። ሁለተኛ፣ ሶስተኛ፣ አራተኛ ሙሉ ሲደፈን ደግሞ 0 ወይም 5 ብለን መግባባት እንችላለን። ከሌሎች የዜማ መሳሪያ ጋር ለመግባባት 5 ብለን እንያዘው፣ ለመግባባት ከሌሎች መሳሪያ ጋር በቁጥር ማለት ነው። አሁን ለምሳሌ እዚህ ጋር፣ ይቅርታ፣ እሺ ይቅርታ በጣም፣ እና እዚህ ጋር ይሄ ነው scale ማለት። ከዛ መመለስ ነው። ዳንዳደደደደ ቁጥሩ እዚህ ጋር እንደምትመለከቱት ምን ያሳያችኋል? 1፣ 2፣ 3፣ 4። ከዛ scale ስንሰራ እዚህ ጋር ምንድነው የምንጠቀመው? መጀመሪያ አንድን እንጠቀማለን። አንድ፣ ከዛ ሁለት፣ ከዛ ሶስት፣ ከዛ አራት፣ ከዛ አምስት፣ ከዛ አንድ። አንድ ሙሉ ግማሽ scale መጣን ማለት ነው። ደን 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 ደን፣ ይቅርታ ተመለስኩት። ደን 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 ደን፣ በቃ ግማሽ መጣው ማለት ነው። ከዛ በኋላ እንመለስ። ስንመለስ ደግሞ አንድ፣ ከዛ አምስት፣ ከዛ አራት፣ ከዛ ሶስት፣ ከዛ ሁለት፣ ከዛ አንድ። ይኸው የመጀመሪያው ትምህርት maybe ካልተመለከታችሁት እዚህ ጋር በደንብ ላስረዳችሁ። አንድ ማለት አንደኛው ጣት ተከፍቶ ነው፣ ሌሎቹ ተዘግተው ነው እንደምትመለከቱት። ሁለት ማለት ከላይ ያለው ተከፍቶ ነው። ሁለተኛው ቀዳዳ ይከፈታል፣ አንደኛው አይዘጋም፣ ሁለተኛው ይከፈታል። ከሁለተኛ በላይ ያሉት ቀዳዳዎች እንዳለ ይዘጋሉ። ከሁለተኛ በታች ያለችዋ ቀዳዳ ክፍት ትሆናለች። እንቀጥል። ሶስት ማለት ሶስተኛዋ ቀዳዳ ትከፈታለች። ሁለተኛ፣ አንደኛና ሁለተኛ ይከፈታሉ። አራተኛ ቀዳዳ ይዘጋል። That means ከሷ በላይ ያሉት ቀዳዳዎች እንዳለ ዝግ ናቸው። ከሷ በታች ያሉት ቀዳዳዎች እንዳለ ዝግ ናቸው። እንቀጥል። እዚህ ጋር እንደገና አራተኛ አለ። አራተኛ ከሱ በላይ ምንም አይነት ቀዳዳ የለም። ስለዚህ ምንም የምንዘጋው የምንከፍተው ነገር የለም። ከሱ በታች ግን ስንት ቀዳዳዎች አሉ? ሶስት አሉ። አንድ፣ ሁለት፣ ሶስት። ሶስቱም ቀዳዳዎች ምን መሆን አለባቸው? ክፍት መሆን አለባቸው። ከዛ በኋላ አምስተኛ ስንሰራ ደግሞ ወይም 0 ቁጥር ያልና ስንሰራ ደግሞ ይኸው ሙሉ ይደፈናል። ምንም የምንከፍተው የምንዘጋው የለም ማለት ነው። ይሄ ነው የዋናው መሰረታዊ ሀሳብ። ሁል ጊዜ ዋሽንት ስንሰራ አንድ ብለን ይሄኛው የምንጠቀም ከሆነ፣ ይሄኛውን ቀዳዳ የምንጠቀም ከሆነ ከሱ በላይ ያሉት ቀዳዳዎች ምን መሆን አለባቸው? መዘጋት አለባቸው። ሁለተኛ ቀዳዳ ስንጠቀም ደግሞ ከሷ በታች ያለችዋ ቀዳዳ ክፍት መሆን አለባት። ከሷ በላይ ያለችዋ ቀዳዳ ያሉት ቀዳዳዎች እንዳለ መዘጋት አለባቸው። ሶስተኛ ስንሄድም እንደዛ፣ ሶስተኛ ላይ ከሷ በታች ያሉት አንደኛና ሁለተኛ ክፍት ይሆናሉ። ሶስተኛ ራሷን ነው የምንጠቀመው። ከሱ በላይ ያለው ቀዳዳ ይዘጋል። አራተኛ ስንጠቀም ምንም ቀዳዳ የለም እንደምትመለከቱት፣ አንድ፣ ሁለት፣ ሶስት፣ ሶስቱም ቀዳዳዎች ክፍት ይሆናሉ። ይሄ ነው ዋናው የዋሽንት መሰረታዊ ሀሳብ ማለት ነው። ለምሳሌ ይችኛዋን ቀዳዳ ልጮት 3 ቁጥር ከተባልኩኝ የትኛዋን ነው ከፍቼ የምጠቀመው ብያችኋለሁ። ሶስተኛ ቀዳዳ። ሶስተኛ ቀዳዳ ስጠቀም ግን ምን ማድረግ አለብኝ? አንደኛና ሁለተኛ ቀዳዳ ምን መሆን አለባቸው? ክፍት መሆን አለባቸው። እንደዚህ ማለት ነው። እስቲ ልዝጋቸው። እሺ፣ ከዛ ግን ይሄኛውን ስዘጋው የሚያስጠላ ድምፅ ነው የሚሰጠኝ። አዳምጡት። እያያችሁ ነው አይደለ? ምንም ጣዕም የሌለው ድምፅ ነው እየሰጠኝ ያለው። ለምሳሌ ይኸው። ከዛ በኋላ ስንቀጥል ሁለተኛ ስንጠቀም ይችኛዋ ስትከፈት ያለውን ውበትና ሲዘጋ ያለውን ውበት ደግሞ አዳምጡት። አያችሁ አይደለ? ልዩነቱን በዚህ ልክ የድምፅ ልዩነት ራሱ ይሰጠናል። ሌላው አሁንም ደግሜ ልነግራችሁ የምፈልገው ደግሞ ሁል ጊዜ አንድን ዋሽንት ስንጫወት እጃችን ላይ ቀዳዳ መኖር የለበትም። ለምሳሌ አራት ቀዳዳ ሰርተናል። አራቱም ቀዳዳ ደፈናቸው። በደንብ ስንደፍናቸው የሚሰጠን ድምፅ ራሱ የታወቀ ነው። Maybe ትንሽ ለጀማሪ ሊያስቸግር ይችላል እንጂ የምንሰማው ድምፅ የታወቀ ነው። እያያችሁ አይደል? እንደዚህ ጽድት ያለ tone ማዳመጥ እንችላለን። ግን ደግሞ ለምሳሌ እዚህ ትንሽ ሸረፍራፋ ቀዳዳ እንተውና እያያችሁ ነው አይደለ? እና ይህንን ነገር በደንብ አድርጋችሁ ልብ ብላችሁ መስራት መቻል አለባችሁ። ሁሉ ጊዜ እጃችሁ ላይ ዋሽንት ሲመጣ ለምንድነው ድምፅ እምቢ ያለኝ ምናምን ብላችሁ አትጨነቁ። መጀመሪያ ቀዳዳን በደንብ አድርጋችሁ ድፈኑ። ከዛ በኋላ ከደፈናችሁት በኋላ ነው ትክክለኛ ድምፅ ለማምጣት መታገል። ያን ጊዜ ትንሽ ካስቸገራችሁ በኋላ ስለሚመጣላችሁ ማለት ነው። ይሄ ነው ዋናው የዋሽንት ሀሳብ ወይም ደግሞ መሰረታዊ ሀሳብ የሚባሉ እነዚህ ናቸው፣ ከቁጥር ጀምሮ ማለት ነው። እና ሁል ጊዜ ዋሽንት እጃችን ላይ ካለ ደግሞ ምንድን ነው ማድረግ ያለብን? ቶሎ ለመልመድ ያለብን ነገር ምንድን ነው ብንል በጣም ቀላል ነው። በደንብ አድርገን exercise መስራት ነው። ጊዜ መስጠትና መስጠት። በጣም አንድን ነገር ጊዜ በሰጠነው ቁጥር ለውጡን እመኑ ከትንሽ ጊዜ በኋላ ትመለከቱታላችሁ። ከእናንተ የሚጠበቀው ትንሽ ትንሽ በቃ ተስፋ ሳትቆርጡ በትዕግስት ምን ማድረግ ነው? ዋሽንትን መስራት ነው። ከዛ በኋላ እመኑኝ ያሉት ነገሮች በጊዜ ለውጥ ትመለከቱታላችሁ። በቀጣይ አንዳንድ መዝሙሮችን አብረን የምንሰራ ይሆናል። Comment ላይ የነገራችሁኝ ያላችሁ የቸብቻቦ መዝሙሮች ምናምን የምናጠናቸው ይሆናሉ። በጣም ጥሩ ነው። ግን አንድን ነገር ደግሞ ውስጣችሁ ላይ ዜማው ከገባ በኋላ ምን ታደርጋላችሁ? በደንብ አድርጋችሁ እጃችሁ ላይ መስራት። ለምሳሌ እንዴት አድርገን ነው እስቲ ዜማ የምንፈልገው? ለምሳሌ አንድን ዜማ ለምሳሌ ክንድህን እጠፍ የሚል ማን ነው? ይሄኛው maybe በሰፊው ሌላ ቀን እንመጣለን። ግን ደግሞ በቀላሉ እስቲ እንዴት ዜማ እንደምንፈልግ እንመልከት። ለምሳሌ ሁል ጊዜ አንድን ዜማ ስትጀምሩ ምን ማድረግ አለባችሁ ብያችኋለሁ? Scale መስራት። የቀድሞውን ያሳየኋችሁ እንዳለ ሆኖ ማለት ነው። ይሄኛው ማለት ነው። ይሄን ከሰራችሁ በኋላ ድድድ ዲደደኒነነ እያያችሁ ነው አይደለ? እዚህ ጋር ነው ያለው ዜማ። ስለዚህ ክንድህን እጠፍ የለም አይመጣም። አያችሁ አይደለም? አይመጣም። እዚች ጋር ግን ምን አለ? ክንድህ ክ የክ ዜማ እዚች ጋር አለች። ከዛ እዚህ አካባቢ ነች ያለችዋ ድምጿ ማለት ነው። ክንድህን እጠፍ። ስለዚህ አያችሁ አያችሁ አይደለ? በቀላሉ ሳገኘው ከዛ ክንድህን እጠፍ። እሺ ክንድህን እጠፍ ስል ወደ ላይ ነው የሚሄደው ወደ ታች ነው የሚሄደውን ደግሞ እንመልከት እስቲ። አይ አይመጣም። ክንድህን እጠፍ አይደለም፣ ክንድህን እጠፍ። ስለዚህ ወደ ላይ ሄጄ ካጣሁት ወዴት ነው የምፈልገው ማለት ነው? ወደ ታች እፈልጓለሁ ማለት ነው። አያችሁ አይደለ? በቀላሉ ሳገኘው ወደ ላይ ሄጄ ካጣሁት አራተኛ ድረስ ወይም ወደ ላይ ቀጥታ ሄጄ ዜማውን ካጣሁት በቃ ምንም ጥርጥር የለውም ወደ ታች ነው ማለት ነው። ወደ ቀኝ ከሌለ ወደ ግራ ነው ማለት ነው። ወደ ግራ ከሌለ ወደ ቀኝ ነው ማለት ነው። ዜማም እንደዚህ ነው። በቃ እንደዚህ የሚሽከረክር ነው። ለምሳሌ እንደዚህ ክብ ነገር እንመልከትና በቃ ዜማ እንዲህ በባህሪው ወደዚህ ይሄዳል፣ ወደዚህ ይሄዳል፣ እንዲህ ሊዞርም ይችላል፣ ተመልሶ እንደዚህ ሊመጣ ይችላል።
አንድ መሳሪያ ላይ ዜማ ስንፈልግ እንደዚህ ነው። በተለይ ደግሞ ዋሽንት፣ መሰንቆ፣ ክራር ላይ እንደዚህ አይነት ባህሪ ነው ያላቸው። እዚህ ጋር ከጀመርን ወደዚህ እንሄዳለን ዜማው። ከዛ በኋላ ምናልባት እንደዚህ ብሎ ከፍ ብሎ ሊመለስ ይችላል። በዛው ልክ ደግሞ እንደዚህ ብሎ ይመለሳል። በቃ እንደዚህ ምልልስ ናቸው። ይሄኛው እንደምትመለከቱት አንድ ግማሽ ሄድን ማለት ነው። አንድ ዙር ማለት ነው። የአንድ ዙርን ግማሽ መጣን ወይም ደግሞ ይቅርታ አንድ ዙር እንደዚህ መጣንና ከዚህ ከጀመርን እንደዚህ ብለን መጣን ደንደደደደደ ከዛ ደንደደደደደን በቃ ተመለስን ማለት ነው። አያችሁ አይደለ? ደንደደደደደን ይሄ አንድ circle ላይ ዜማውን እናገኘዋለን፣ ሙሉ ዜማውን ማለት ነው። ክንድህን እጠብ ደድም ማን ከዛ እዚህ ጋር ካገኘው ክንድህን እጠብ የሚል ማን ነው ሲል ወደ ታች ከሆነ ዜማው ወደዛ ወደ ላይኛው ወይም ደግሞ 3 እና 4ን ካጣነው ወዴት እንሄዳለን? ወደ ታች እንሄዳለን ማለት ነው። አይመጣም። ወደ 5 4 አድርጌ ቁጥሩን አይመጣም። ወደ ኋላ ሄጄ ማለት ነው አይመጣም። ስለዚህ ወዴት ነው የምሄደው? ወደፊት እሄዳለሁ ማለት ነው። ከዛም ብዬ ካጣሁት ወዴት እሄዳለሁ? ወደ ላይ። አያችሁ ስንት ላይ 3 4 ብሎ ይሄዳል ማለት ነው። 5 4 ወይም 1 5 ብዬ 4 ብዬ ካጣሁት ምን አድርጌ አገኘዋለሁ? 3 4 ብዬ ወደፊት ሄጄ አገኘዋለሁ። ዜማ በባህሪው እንደዚህ አድርገን በቀላሉ መፈለግ እንችላለን፣ አንድን ዜማ ስንፈልግ ማለት ነው። ከዛ በፊት ግን ውስጣችን ላይ ያ ዜማ በደንብ መቀረጽ መቻል አለበት። እነዚህ ነገሮች በደንብ ልብ አድርገን መመልከት ይኖርብናል። እና በቀጣይ ሌሎች መዝሙሮችን ይዤላችሁ የምገኝ ይሆናል። Scale በቀላሉ ይሄ ነው ወይም ደግሞ ተረድቷችኋል ብዬ አስባለሁ። አንድ ነገር ልጨምርላችሁ። ባለፈው ጀምሬው ወይም አሳይቻችሁ ነበረ። ደንደደደደደን የምትለዋን በቀላሉ ለማወቅ ትልቁ ሰውዬ ትልቁ ሰውዬ በቀላሉ ማለት ነው። እና ይሄኛውን ነገር ውስጣችን ላይ እንልመድ። ትልቁ ሰውዬ ትልቁ ሰውዬ። ይሄኛው የሚጠቅመው ምናልባት ዋሽንት በባህሪው የተቃኘ ስለሆነ ለመቃኘት ላይጠቅመን ይችላል። ምናልባት ከጊዜ በኋላ ክራር ለመቃኘት ከፈለግን ትልቁ ሰውዬ በቀላሉ እንድንቃኝ ይረዳናል። ይሄኛው ትልቁ ሰውዬ የሚለው ዜማ በተለምዶ ውስጣችን ላይ ቢቀር መልካም ነው። ከዛ ውጪ አንድን ዜማ ሁል ጊዜ ስንጀምር ውስጣችን መጀመሪያ ያለብን ምንድን ነው? Scale መስራት እንዳለብን አይተናል። የ scale ን ቁጥርን በጥቂቱ ለመመልከት ሞክረናል። እንደዚህም ተያያዥ የሆኑ ጥያቄ ካላችሁ comment ላይ አስቀምጡልኝ። እንዲሁ በየጊዜው በቶሎ ቶሎ እየገባው ቪዲዮ እየሰራው ምላሽን እምሰጣችሁ ይሆናል። Comment ላይ መመለስ የምችል ከሆነም እዛው comment ላይ የምመልስላችሁ ይሆናል። ለዛሬ ይዤላችሁ የመጣሁት ይህንን ይመስል ነበረ። አብራችሁን ስለቆያችሁ በጣም ነው የማመሰግነው። ሀሳብ comment ካለ ደግሞ መጻፍ እንዳይረሳ፣ እንዳስተካክል የምትፈልጉ ነገሮች ካሉ እኔ ለማስተካከል ዝግጁ ነኝ በአቅሜ ማለት ነው። እና በጣም ነው የማመሰግነው። በጣም ደስ ብሎኝ እየሰራው ነው። እንደ ሁሉ ጊዜው በጣም ማመስገን ፈልጋለሁ። በጣም በጣም አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ሁላችሁንም ክፉ አይንካችሁ። በያላችሁበት በጸሎት በርቱ። እግዚአብሔር ከእናንተ ጋር ይሁን። አመሰግናለሁ።